ቤተሰብ ኧረ ተው ገባ ገባ በሉ።
ብቻዬን ነኝ፣ የአምላኬ ክብር ከቦኝ፣ በእግዚአብሔር ሲሆን መወደድ ምሕረት የለው በእርሱ ዘንድ። ክብሬ እግዚአብሔር ነው፣ ከፍታዬም አምላኬ ነው፣ አይወስድብኝም ሰው።
ሰላም ሰላም፣ እንኳን ደህና መጣችሁ። Like እያደረጋችሁ ነው እስኪ።
አልልም ብቻዬን ነኝ፣ የአምላኬ ክብር ከቦኝ፣ በእግዚአብሔር ሲሆን መወደድ ነው በእርሱ ዘንድ። ክብሬ እግዚአብሔር ነው፣ ከፍታዬም አምላኬ ነው፣ አይወስድብኝም ሰው። አልልም ብቻዬን ነኝ፣ የአምላኬ ክብር ከቦኝ፣ በእግዚአብሔር ሲሆን መወደድ ምሕረት የለው በእርሱ ዘንድ። ክብሬ እግዚአብሔር ነው፣ አይወስድብኝም ሰው። አልልም ብቻዬን ነኝ፣ የአምላኬ ክብር ከቦኝ፣ በእግዚአብሔር ሲሆን መወደድ ምሕረት የለው በእርሱ ዘንድ። ክብሬ እግዚአብሔር ነው፣ ከፍታዬም አምላኬ ነው፣ አይወስድብኝም ሰው። አልልም ብቻዬን ነኝ፣ የአምላኬ ክብር ከቦኝ፣ በእግዚአብሔር ሲሆን መወደድ ምሕረት የለው በእርሱ ዘንድ። ክብሬ እግዚአብሔር ነው፣ ከፍታዬም አምላኬ ነው።
ጊዮርጊስ ወዳጆች ሌሎች እንዲደርስ ወይም ፀሐይ ዘልዳ ማለት ነው። ታላቁ ሰማዕት ቅዱስ ጊዮርጊስ አባቱ የፍልስጤም መኳንን የሮም ንጉሥ አነስጣቴዎስ፣ እናቱ ደግሞ አቅሌስያ ወይም ቴዎብስታ ትባላለች። በፍልስጤም ልዳ ጥር 20 በ227 ዓመተ ምህረት ተወለደ። አባቱ ገራዶ ሞት ማለትም ሌላ ደግ ርኅሩህ ክርስቲያናዊ መስፍን ወስዶ አሳደገው። መስፍኑ ብርቱ ኃይል ስልጣን አሰለጠነው። መስፍኑ የ15 ዓመት ቆንጆ ልጅ ነበረችው። እናም እሷን አግብቶ ሀብት ንብረቱን ዙፋኔን ወስዶ ሊኖር አሰበ። እግዚአብሔር ግን በዚህ ተቆጥቶ የመስፍኑን ነፍስ ወሰደ። ቅዱስ ጊዮርጊስም የመስፍኑን ሐዘን ከጨረሰ በኋላ።